የአላህ ሰላምና እዝነት በእናንተ ላይ ይሁን። ላይ ነው የምትጫወተው?
ሜዳ ነው።
ምን ያስደስትሻል?
ደስተኛ መሆን።
ደስተኛ መሆን ያስደስትሻል። 1945 አበቃ። ለምን አበቃ? እሺ።
ተውባ።
የአላህ ሰላምና እዝነት በእናንተ ላይ ይሁን። እንደምን ሰነበታችሁ፣ እንደምን ከረማችሁ? የተወዳጁ ተመልካቾቻችን፣ ይህ ፕሮግራም በሙስሊም ተማሪዎች ሊግ እየተዘጋጀ በሚንበር ቲቪ ዘውትር ማክሰኞ ምሽት ከ2 ሰዓት ጀምሮ ወደ እናንተ የሚደርስላችሁ ቅን ትውልድ ፍተሻ የጥያቄና መልስ ውድድራችን ነው። ዛሬ የምንገኘው ስምንት ውስጥ የገቡ ተወዳዳሪዎችን ይዘን ነው። 11ኛና 12ኛ ክፍል ተማሪ ናቸው። ሁለት እርምጃ ከተራመዱ በኋላ ስንት ይሸለማላችሁ? 200,000 ብር ያገኛሉ ብለን ተስፋ እናደርጋለን። እስከ ፕሮግራማችን ማብቂያ አብራችሁ እንድትሆኑ ግብዣዬ ነው። አብዱልሐኪም ናስር ነኝ። የቀረጻውን ቦታ የተባበረን ማክስ ብሪጅ የትምህርትና የልማት አክሲዮን ማህበር ነው። ማክስ ብሪጅን ከልብ እናመሰግናለን። እናንተም አብራችሁን ስለሆናችሁ ልባዊ ምስጋናችን የናንተ ነው። አብራችሁን ቆዩ። እንኳን ደህና መጣችሁ። ሶስተኛ ዙር ስለደረሳችሁ ደስ ብሎኛል። ሩብ ፍጻሜ ውስጥ ስለገባችሁ እንኳን ደስ አላችሁ። ለሱ ውድድራችን የተለመደውን ቅርጽ ነው የሚይዘው። ከሁለት እርምጃ በኋላ የት ነው የምንገናኘው?
Final።
Final ላይ ማለት ነው። ኢንሻአላህ ብሩን ይዞ ለመሄድ ምንድን ነው የምትገዙልኝ? ምንም ምንድን ነው የምትገዙልኝ?
ለአንተ።
እኔ ልግዛላችሁ? እሺ ይቅርብኝ፣ ችግር የለውም። ስለዚህ ውድድራችን ተመሳሳይ ነው የሚሆነው። የሚለየው የምልክት የመግለጹ ነው። እሱም ደግሞ መጨረሻ ላይ የምታዩት ይሆናል። ከዛ ውጪ የፍጥነት ጥያቄዎች አሉ፣ የምርጫ ጥያቄዎች እና በምልክት የመግለጹ አለ። የፍጥነቱ 10 ጥያቄ 60 ሰከንድ 10 10 ነጥብ 100 ነጥብ ታመጣላችሁ ብለን እንጠብቃለን። 10 ጥያቄዎች ደግሞ ምርጫ ተዘጋጅቷል። አምስት አምስት የሚሰጣችሁ ሁለት ኢስላም፣ ሁለት ሳይንስ እና አንድ ጠቅላላ እውቀት በነፍስ ወከፍ ይደርሳችኋል ማለት ነው። እያንዳንዱ 30 30 ነጥብ ይይዛል። 30 ሲባዛ በአምስት ስንት ይሆናል? 150 ማለት ነው አይደል? የመጨረሻው አራት ጥያቄዎች ይኖራሉ። 20 20 ነጥብ ስንት ይሆናል? 80 ነጥብ። ከዚህ ውድድር አጠቃላይ ሙስሊም ተማሪዎች ሊግ 330 ነጥብ ታመጣላችሁ ብሎ ይጠብቃል። ለሁለታችሁ መልካም እድል እንመኛለን ማለት ነው። በድጋሚ እንኳን ደህና መጣችሁ።
እንኳን ደህና ቆዩ።
እስኪ እንተዋወቃችሁ።
ሰላሀዲን አሊ እባላለሁ። 11ኛ ክፍል ተማሪ፣ Spring of Knowledge ነው የምማረው።
መሐመድ ሱልጣን እባላለሁ። 12ኛ ክፍል ነጃሺ ነው የምማረው።
ምን ያስደስትሃል?
ቼዝ መጫወት።
ቼዝ መጫወት ጎበዝ ነህ?
ጥሩ ነው።
ምንድን ስንት level በቁጥር ትለካላችሁ?
Elo። Elo።
Elo ነው የሚባለው። ስንት ላይ ነው?
1050 ነበር።
1050። እሱ አሁን ዝቅተኛ ነው መካከለኛ ነው ወይስ?
Average፣ ከ average ትንሽ።
ከ average ትንሽ ከፍ ይላል። ምን ያስደስታል?
ኳስ፣ ቴኒስ፣ አንዳንዴ ዋና።
የማን ደጋፊ ነህ?
ኳስ መጫወት።
መጫወት። ምን ላይ ነው የምትጫወተው? ምን ላይ ነው የምትጫወተው?
ሜዳ ነው እጫወታለሁ።
እንትን ላይ አይ ጣሪያ ላይ ምናምን ቦታ አለው ኳስ ነው ወይስ እናንተ ዝም ብላችሁ መሄድ መምጣት ነው የምትጫወቱት? ድሮ እኛ ስንጫወት ቦታ ነበረው። በረኛ አለ፣ ተከላካይ አለ፣ መሀል አለ፣ አጥቂ አለ። ተቀይሮ ከሆነ አላውቅም።
ያው እየተቀያየርን ስለሆነ መሀል ብዙ።
መርሐባ። 10 ጥያቄዎች አሏችሁ፣ 100 አጠቃላይ ታገኛላችሁ ብለን እንጠብቃለን። 60 ሰከንድ አላችሁ። እንጀምር። ጀመርኩ። የኢማም አሕመድ ባለቤት ማን ይባሉ ነበር?
ባቲ ድል ወንበር።
የአተሞችና የኒኩለር ፍንዳታ ሳይንስ ያገኘ የመጀመሪያ ሰው ማን ይሰኛል?
አልበርት አንስታይን።
የቁርአን ልብ ተብሎ የተገለጸው የትኛው የቁርአን ሱራ ነው?
ያሲን።
Photosynthesis እንዲከሰት የሚረዳው የትኛው አይነት ብርሃን ነው?
የፀሐይ።
Solar light።
ሶላር።
ምድር ፀሐይን ለመዞር ስንት ቀናት ይፈጅባታል?
365። 365።
ታጅ መሀል የት ነው የሚገኘው?
ፓኪስታን።
በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መጀመሪያ የተገነባው መስጂድ ምን ይባላል?
ቁባ።
ለመጨረሻ ጊዜ ቁድስን ነፃ ያወጣው መሪ ማን ይባላል?
ሰላሐዲን አልአዩቢ።
የመዲና ሰዎች ረሱልን ሰለላሁ ዐለይሂ ወሰለም ከተቀበሉ በኋላ የወጣላቸው ስም ማን ይባላል?
አይሁዳዊ የተውራት አዋቂ በረሱል እጅ የሰለሙ ሰሃባ ማን ይባላል? ሰከንዳችሁ አለቀ። 60 ሰከንድ።
የመጨረሻው አብደላህ ኢብን መስዑድ።
አብደላ ኢብን መስዑድ።
ኧረ አብደላህ ኢብን ሰላም።
አብደላ ኢብን ሰላም ነበር።
ነበር።
ነበር። አይሁዳዊ የተውራትን አዋቂ ነበር። የመዲና ሰዎች ረሱልን ሰለላሁ ዐለይሂ ወሰለም ከተቀበሉ በኋላ የወጣላቸው ስም?
አንሳር። አንሳር።
እና አሁን ለምን ትነግሩኛላችሁ?
ረሱልም መስሎም ነው ታዲያ ረሱል የወጣላቸው ስም።
አይደለም። የመዲና ሰዎች ረሱልን ሰለላሁ ዐለይሂ ወሰለም ከተቀበሉ በኋላ አይደል ያልኩት? እሺ አንሷር ነው። ለመጨረሻ ጊዜ ቁርስን ነፃ ያወጣው መሪ ማን ይባላል? ሞክሼክ። በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለመጀመሪያ ጊዜ የተገነባው መስጂድ ምን ይባላል? መስጂድ ቁባ። ስንት መለሳችሁ? ሁለተኛ መልሳችሁ ማለት ነው። ታጅ መሀል የት ነው የሚገኘው? ፓኪስታን አላችሁ። ህንድ ነው የሚገኘው። ምድር ፀሐይን ለመዞር ስንት ቀናት ይፈጅባታል?
365።
365 ቀናት። እሺ photosynthesis እንዲከሰት የሚረዳው የትኛው አይነት ብርሃን ነው? የፀሐይ ብርሃን ነው። የቁርአን ልብ ተብሎ የተገለጸው የትኛው የቁርአን ሱራ ነው? ሱረቱል ፋቲሓ ነው። ያሲን?
ፋቲሓ ብዙ ነገር ተብላለች። ምን አድርገን።
መርሐባ። እሺ የአተሞች እና የኒኩለር ፍንዳታ ሳይንስን ያገኘ የመጀመሪያው ሰው ማን ይሰኛል? ጃቢር ቢን ሐያን ይሰኛል። አብዛኛውን ነገር እኮ ምዕራባውያን ወደ ራሳቸው ወሰዱትና።
የመጀመሪያው እንዳልሆነ አውቄ ነበር፣ ግን እሱ ኒውክሌር ላይ ብዙ ነገር ስለሰራ አልበርት።
አብዛኛው theory ዎችን የሰሩት እኮ ሙስሊም ልሂቃኖች ናቸው። ለምሳሌ አሁን ላቲኖች አቪሲና ብለው ይጠቀማሉ አይደል? የኢብኑ ሲና። ከዛ ደግሞ የእሱን እንትኖች እየወሰዱ እዛ የኢብኑ ኸልዱን አለ ሙቀዲማን ኪታቡን ይወስዱና በራሳቸው መልኩ ከዛ የታሪክ አባት ብለው ሌላ ስም ይዘውልን ይመጣሉ። ስለዚህ ጃቢር ቢን ሐያን ይሰኛል። የኢማም አሕመድ ባለቤት ማን ይባሉ ነበር?
ባቲ ድል ወንበሯ።
ስሙ አይገርምም? ባቲ ድል ወንበሯ። ስለዚህ አምስት ጥያቄ መለሳችሁ፣ አምስት ሳታችሁ ማለት ነው አይደል? አምስት ሲባዛ በ10 50 ነጥብ አላችሁ ማለት ነው። የተወደዳችሁ ተመልካቾቻችን የመጀመሪያዎቹን ተወዳዳሪዎች ተመለከትን። ወደ ሁለተኞቹ እናልፋለን። አብራችሁን ቆዩ። በድጋሚ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እስኪ ራሳችሁን አስተዋውቁን።
ቢስሚላ፣ ስሜ አይሻ ቀዛፊ ይባላል። የ11ኛ ክፍል natural science ተማሪ።
ስሜ ካውሰር ዑመር ይባላል። የምኖረው ገላን ኮንዶሚኒየም ነው። ከኢትዮ ብሔራዊ ትምህርት ቤት 11ኛ ክፍል natural።
ከየት ትምህርት ቤት?
ኢትዮ ብሔራዊ።
ኢትዮ ብሔራዊ። አፈጠችብኝ። ምን ያስደስትሻል?
ደስተኛ መሆን።
ደስተኛ መሆን ያስደስትሻል? ምንድን ነው ደስተኛ የሚያደርግሽ?
አይ እኔ በተፈጥሮዬ ደስተኛ ሰው ነኝ። ማለት ብዙ ጊዜ ሳዝን አያዩኝም ህዝቦች አካባቢ ያሉት እና በቃ በትናንሽ ነገሮች መደሰት ያስደስተኛል።
በዛው ልክ በትናንሽ ነገሮች ትከፊያለሽ ወይስ?
አንዳንዴ ግን ሁሌ አይደለም።
እንደዛ ከሆነ መልካም ነው። ምን ያስደስትሻል?
ማለት normal ማድረጋቸው hobby ዎች አሉ። ማጥናት፣ እንደዚህ ማንበብ፣ ከቤተሰብ ጋር ጊዜ ማሳለፍ፣ ማለት ከቤተሰብ ጋር ሊሆን ይችላል፣ ከተለያዩ ሰዎች ጋር experience ሊሆኑ ይችላሉ። እንደዚህ socialize ማድረግ ደስ ይለኛል። ከዛ ውጭ ደግሞ ያው የአላህን ሱብሃነ ወተዓላ ኒዕማዎችን በማስታወስ ቁጥር ደግሞ የተለያየ like የሆነ lowest point ላይ የምትሆንበት ጊዜ ያንን ስታስታውስ ምናምን ደስ ይላል።
በጣም የምታመሰግኘው አላህ ትልቅ የዋለልሽ ኒዕማ ምንድን ነው?
በጣም ብዙ ነው።
አንድ አንድ።
ማለት ሙስሊም አድርጎ በዛ አልቆኛል።
60 ሰከንድ አላችሁ። 10 ጥያቄ ሲባዛ በ10 100 ነጥብ ማለት ነው። የተባበሩት መንግስታት ዋና መስሪያ ቤት መቀመጫ የት ነው?
ኒውዮርክ።
መላእክቶች ኢብራሂም ዓለይሂ ሰላምን በልጅ ካበሰሩት በኋላ የማንን ህዝብ ለማጥፋት ነበር የሄዱት?
ሉጥ።
የቴስላ መስራች ማን ይባላል?
ይደለም። የቴስላ መስራች ኢሎን መስክ።
ማን ይባላል? የኤቨረስት ተራራ የሚገኘው የት ነው?
ኔፓል።
ሶሺዮሎጂ ለመጀመሪያ ጊዜ ያገኘው ሙስሊም ሊቅ ማን ይባላል?
ኢብን ኸልዱን።
የአድዋ ጦርነት በስንት ዓመተ ልደት ተከወነ?
1896።
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሌሊት ያደረጉት ጉዞ ምን ይባላል?
ኢስራ እና ሚዕራጅ።
ለነቢዩ ሙሐመድ ባልደረቦች የሚሰጠው ስያሜ ምን ይባላል?
ሰሓቦች።
የመጀመሪያ ቃል ኪዳን የተቀበለው የመዲና ነዋሪዎች ብዛት ምን ያህል ነበር?
30።
የረሱል ሰለላሁ ዐለይሂ ወሰለም ግመል ማን ትባላለች?
በቅያ። በቅያ።
አለቀ። ማን?
በቅያ።
በቀ በቅያ አይደለም።
በቅያ።
በቂ የሚባል ቦታ አለ ቦታ እንጂ እንትን አይደለም። መልሶቻችሁን እንመልከት። የረሱል ሰለላሁ ዐለይሂ ወሰለም ግመል ማን ትባላለች? ቀስዋ ትባላለች።
የመጀመሪያ ቃል ኪዳን የተጋባው የመዲና ነዋሪዎች ብዛት ምን ያህል ነበር? 30 ስንት ነው ያላችሁት? 12 ሰዎች ነበሩ። ሁለት አልመለሳችሁ ማለት ነው። ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች የሚሰጥ ስያሜ ሰሐባ ይባላል። አንድ መለሳችሁ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በሌሊት ያደረጉት ጉዞ ኢስራ ወልሚዕራጅ ነው። የአድዋ ጦርነት በስንት ዓመተ ልደት ተከወነ? 1896። Social ተማሪ ነሽ አይደለሽማ? ታሪክ ላይ እንዴት ናችሁ? ምንም አትሉም። እሺ ስንት መለሳችሁ? ሶስት ማለት ነው። ሶሺዮሎጂን የመጀመሪያ ጊዜ ያገኘው ሙስሊም ሊቅ ማን ይባላል? ኢብኑ ኸልዱን። የኤቨረስት ተራራ የት ነው የሚገኘው? ኔፓል ይገኛል። ስንት መለሳችሁ? አምስት መለሳችሁ። የቴስላ መስራች ማን ይባላል? ኤለን መስክ። ስንት መለሳችሁ? ስድስት። መላእክቶቹ ኢብራሂም ዓለይሂ ሰላምን በልጅ ካበሰሩት በኋላ የማንን ህዝብ ነበር ለማጥፋት የሄዱት? የሉጥን ዓለይሂ ሰላም። የመጀመሪያው ጥያቄ የተባበሩት መንግስታት ዋና መስሪያ ቤት መቀመጫው የት ነው? ኒውዮርክ ነው መቀመጫው። ስለዚህ ስንት መለሳችሁ? ስንት? ስምንት መለሳችሁ። ሲባዛ በ10 ስንት ይሆናል? 80 ነጥብ ማለት ነው። መጥፎ አይደለም፣ በጣም ጥሩ ነው። የተወደዳችሁ ተመልካቾቻችን እየተከታተላችሁ የምትገኙት ሙስሊም ተማሪዎች ሊግ እያዘጋጀ በሚንበር ቲቪ ወደ እናንተ የሚደርሰው ቅን ትውልድ ፍተሻ ጥያቄና መልስ ውድድራችን ነው። ሁለቱ ተወዳዳሪዎች የሚገኙት የሩብ ፍጻሜ ላይ ነው። ከሁለት እርምጃ በኋላ ለ200 ሺህ ብር የሚደረገው ፍልሚያ ምናልባት ሆቴል ላይ ሊሆን ይችላል የሚገኙት። እስከ ፕሮግራማችን ማብቂያ አብራችሁን ቆዩ። እንዲሁም ውድድሩ ፍጻሜውን እስኪያገኝ አብራችሁ እንደምትቆዩ ባለሙሉ ተስፋ ነን። መልካም ቆይታ። ተመልሰን ተገናኘን ተመልካቾቻችን። በሙስሊም ተማሪዎች ሊግ እየተዘጋጀ በሚንበር ቲቪ ወደ እናንተ የሚደርሰው ቅን ትውልድ ፍተሻ ጥያቄና መልስ ውድድራችን ነው። ምን ይጨመር ምን ይቀነስ፣ ሀሳብ አስተያየታችሁን በ0962 33 33 31 አሊያም 32 ላይ ልታደርሱን ትችላላችሁ። እናመሰግናለን አብራችሁን ስለሆናችሁ። አሁን ደግሞ በምርጫ የሚደረግ ውድድር ነው። የምርጫ ጥያቄዎች ይኖራሉ። እዚህ ጋር ሁለት ወረቀቶች አሉ። 10 ጥያቄዎች ተዘጋጅተዋል። አራቱ ኢስላም ናቸው፣ አራቱ ሳይንስ፣ ሁለቱ ደግሞ የጠቅላላ እውቀት ጥያቄ ነው። ሁለት ኢስላም፣ ሁለት ሳይንስ እና አንድ ጠቅላላ እውቀት፣ ሁለት ኢስላም፣ ሁለት ሳይንስ፣ አንድ የጠቅላላ እውቀት ጥያቄ ደርሳችኋል። 30 30 ነጥብ። እዚህ ጋር ያሉትን ወረቀቶች ታነሱና የሚደርሳችሁን እጣ እንደ ቅደም ተከተሉ እየመረጣችሁ እንጠይቃችኋለን ማለት ነው። ምን ደረሳችሁ?
2 4።
እሺ እናንተ? እሺ ከእናንተ እንጀምር። ከጥያቄ ቁጥር ስንት?
4።
ጥያቄ ቁጥር 4። ኦክሲጅን ያለበት ደም ከልብ ወደ ሌሎች የሰውነት ክፍሎች የሚወስዱትን ደም መላሾች ስም ምን ይባላል? ሀ veins፣ ለ arteries፣ ሐመሩ ሐ capillaries፣ መ መልስ አልተሰጠም።
Artery።
Arteries ይባላሉ። ትክክለኛው መልስ ነው። ምን ይሆንላችሁ? ጥያቄ ቁጥር 1። የነርቭ ስርዓታችን መሰረታዊ አሃድ ምንድን ነው? ሀ ኒውትሮን፣ ለ ኒውሮን፣ ሐመሩ ሐ nephron፣ መ nucleon። ለ ኒውሮን ትክክለኛው መልስ ነው።
2።
ጥያቄ ቁጥር 2። በ heptane ውስጥ ምን ያህል ካርቦኖች አሉ? ሀ 6፣ ለ 7፣ ሐመሩ ሐ 8፣ መ 5።
ለ7።
ለ7 ትክክለኛው መልስ ነው። እሺ ቀጣይ ጥያቄ ምን ይላችሁ?
3።
ጥያቄ ቁጥር 3። የቤንዚን ኬሚካላዊ ቀመር ምንድን ነው? ሀ C6H6፣ ለ C6H4፣ ሐመሩ ሐ C8H6፣ መ C6H8።
ሀ C6H6።
አብራችሁ ነው ያላችሁት? እሺ ትክክለኛው መልስ ሀ C6H6 ነው ማለት ነው። ቀጣይ ጥያቄ ምን ይላችሁ?
6።
ጥያቄ ቁጥር 6። አላህ ተራሮችን ከእርሱ ጋር አላህን እንዲያወድሱ ያገራለት ነቢይ ማን ነው? ሀ ኢብራሂም፣ ለ ዳውድ፣ ሐመሩ ሐ ሙሐመድ ሰለላሁ ዐለይሂ ወሰለም፣ መ ሙሳ።
ለዳውድ።
ለዳውድ ዓለይሂ ሰላም ትክክለኛው መልስ ጨርሶ ነው።
ነው።
እሺ ካልክ ቀጣይ ጥያቄ ምን ይላችሁ? ጥያቄ ቁጥር 5። መላእክትን ሁለት ጊዜ ያየ ሰሃባ ማን ነው? ሀ ሙዓዝ ብኑ ጀበል፣ ለ ሐሪስ ቢን ኑዕማን፣ ሐመሩ ሐ ሰልማን አልፋሪስ፣ መ ሳቢት ኢብኑ ቀይስ።
መ ሐሪስ። መ።
መ ሳቢት ኢብኑ ቀይስ። ትክክለኛው መልስ ሐሪስ ቢን ኑዕማን ነው። ትክክለኛ መልስ አይደለም። ቀጣይ ጥያቄ ምንድን ይላችሁ?
8።
8። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከ300 በላይ የቴምር ዛፎችን በእጃቸው በመትከል ከባሪያ ነፃ ያወጧቸው ሰሃባ ማን ናቸው? ማን?
ሰልማን ፋርሲ።
ትክክለኛው መልስ አይደለም ብለስ ምን ትላለህ? ነው ትለው? እሺ፣ ትክክለኛው መልስ ሰልማን አልፋሪስ ናቸው። 300 በላይ የቴምር ዛፎችን በእጃቸው በመትከል ማለት ነው። ቀጣይ ጥያቄ የምንላችሁ ጥያቄ ቁጥር 7፣ የነቢዩ ሰለላሁ ዐለይሂ ወሰለም ኸጢብ ተብሎ የሚጠራው ሰሃባ ማን ነው? ሀ ሰዒድ ቢን አቢ ወቃስ፣ ለ አቡ ሁረይራ፣ ሐመርሃ ሁዘይፋ ኢብን አልየማን፣ መ ሳቢት ኢብኑ ቀይስ። ሐመርሃ ማን? ሁዘይፋ አልየማን። ትክክለኛው መልስ አይደለም። ቅድም የመለሳችሁት ነበር። ለዚህ መልስ የሚሆነው ሳቢት ኢብኑ ቀይስ ነው። ስንትና ስንት ቀራችሁ? ጥያቄ ጥያቄ ቁጥር 10 ብቻ።
10።
እሺ፣ ጥያቄ ቁጥር 10፣ በሰዎች ውስጥ በብዛት የማይገኘው የደም አይነት ምንድን ነው? ሀ A plus፣ ለ AB minus፣ ሐመሩ ሐ O minus፣ መ A minus።
ሐመሩ ሐ O minus።
ሐመሩ ሐ O minus ትክክለኛው መልስ
ነው።
ነው። የማይገኘው ነው ጥያቄው። ትክክለኛው መልስ አይደለም። AB minus ነው ትክክለኛው መልስ። እሺ፣ ስንት ቀራችሁ? ጥያቄ ቁጥር 9፣ ሁለተኛው የዓለም ጦርነት እንደ አውሮፓውያን አቆጣጠር ያበቃው በስንተኛው ዓመት ነው? ሀ 1945፣ ለ 1944፣ ሐመሩ ሐ 1946፣ መ 1939። 1945 አበቃ። ለምን አበቃ? ስላበቃ። እሺ፣ ትክክለኛው መልስ 1945 ነው ማለት ነው። ስለዚህ ውጤታችሁን ከምልክቱ ጋር አንድ ላይ በመሆን የምናይ ይሆናል ማለት ነው። የተወዳጁ ተመልካቾቻችን የሁለቱን ውድድሮች ተመለከትን። ወደ ሶስተኛውና በምልክት የመግለጽ ውድድር የምናልፍ ይሆናል። አብራችሁን ቆዩ። ተመልሰን ተገናኘን ተመልካቾቻችን። ሶስተኛና በምልክት የመግለጽ ውድድር ላይ ነው የምንገኘው። ውድድራችን የሚሆነው በምልክት የመግለጽ ነው። ግን ለተወዳዳሪዎቻችን ቀድመን እንደነገርናቸው ከቁርአን ሱራ ስያሜዎች ነው እንዳለ የምልክቱ ጥያቄዎች የሚወጡት። ይህ ሩብ ፍጻሜ ላይ የሚገኝ ውድድር ነው። ሩብ ፍጻሜ ላይ ያሉ በሙሉ ምልክቶች በምንድን ነው የሚሆኑት? በቁርአን ሱራ ስያሜዎች ማለት ነው። በዛ መልኩ ተዘጋጅታችኋል?
የተወሰነ።
ምን ምን ኮድ አወጣችሁ?
አይ ብዙ ኮድ የለም።
ላለማስኮረጅ ነው የሚመስለው። እነሱም ተዘጋጅተው ነው የመጡት። አልተዘጋጃችሁም? ኮድ እነሱ መጀመሪያም ኮድ ነበራቸው። ምንን ለማስረዳት ነው? ሰሌዳን ለማስረዳት ነው አይደል? ሰሌንን እንደዛ ኮድ ነበራቸው። ስለዚህ እንጀምር። አንድ ነገር ልከልክልህ፣ ዞረህ ማየት ክልክል ነው። መጠቆምና የከንፈር ንቅናቄ ጥያቄው እንደሳታችሁ ይቆጠራል። ከዛ ውጭ 30 ሰከንድ ነፃ ሆነ ለማስረዳት ሞክር። እንጀምር። እሺ፣ የመጀመሪያ ጥያቄ።
አንቢያ፣ ዩኑስ።
ዩኑስ ምንድን ነው ይሄ?
ነቢያትና የሰው ስም።
ይሄስ?
እንስሳቶች።
ይሄስ?
አላወጣንም።
የላችሁ? እሺ፣ ከእንስሳና ከነቢያት ስም ውጭ የለም? እንትን
አይ ቀሪው በትርጉሙ እንሞክራለን።
በትርጉሙ።
ትንሽ የሚመሳሰሉትን አንድ ላይ አድርገናል።
Okay፣ ከእንትኖች ጋር መልካም፣ እንቀጥል። እሺ፣ ቀጣይ ጥያቄ። እሺ።
ማኢዳ።
ማኢዳ መልካም። እሺ፣ እንቀጥል። ማጨብጨብ እኮ ይደክማል።
ገና ብዙ እናስጨብጭብ። አዕራፍ።
ምንድን ነው አዕራፍ?
ያው አዕራፍ ከጀነትና ከጀሃነም ማለት ነው።
የተረፉ ሰዎች የሚቀመጡበት ተራራ። እሺ፣ እንቀጥል። ቀጣይ ጥያቄ። እሺ።
ተውባ።
መልካም። የሆነ እንትን አለው አይደል? ከቁርአን ጋር ለማገናኘት የሚሞክረው ነገር አለ። ቢያንስ ትርጉማቸውን የሚያውቅ እንኳን ከሆነ ሰው ትርጉማቸውን እንዲያውቅ ማለት እያንዳንዱ የሱራዎቹ። መርሐባ። ወደ ተከታዮቹ ተወዳዳሪዎቻችን የምናልፍ ይሆናል። አብራችሁን ቆዩ።
ተመልሰን ተገናኘን ተመልካቾቻችን። ቅን ትውልድ ፍተሽ የጥያቄና መልስ ውድድር ነው። ለእናንተም የሚሆነው የቁርአን ሱራ ስያሜዎች ላይ ነው። ጥያቄዎቹ አራት ያላችሁ 20 20 ነጥብ። ሁለት ነገር ብቻ ልከልክልሽ፣ መጠቆምና የከንፈር ንቅናቄ ነጥብ ያሰርዛል ማለት ነው። ዞሮ መመልከት ጥያቄውን ነጥብ ያሰርዛል። እንዴት ነው ኮድ በምን አወራችሁ?
ያው በቻልነው አቅም እያንዳንዱ
ኮድ ለመስጠት ሞከራችሁ? ለምን እንደነሱ የሰውና የእንስሳ ከዛ ሌላው ወይስ ሌላ ነው? እሺ አብረን እናየዋለን። እንጀምር። የመጀመሪያ ጥያቄ።
ዩሱፍ፣ ኑር፣ ደስታ።
ሞክሪ ሞክሪ።
ሸምስ፣ ቀመር፣ ንጁም።
ተመለስን። እንዴት ነበር ልታስረጃ ትፈልግሽው?
Power ለማለት ነው። Power፣ ኃይል።
ኃይል ምንድን ነው?
ሱረቱ ጃሲያ።
አይደለም። እሺ እንቀጥል። ቀጣይ ጥያቄ።
ኒሳ፣ መርየም።
መርየም። እሺ እንቀጥል። እሺ።
ማኢዳ።
ሞክሪ።
ኢንሳን፣ አንቢያ።
አንቢያ። እሺ ያው ምንድን ነው?
አይ ነቢያቶችን።
ነቢያቶች እንዲህ ነው የሚወሰፉት። እሺ መርሐባ እንቀጥል። ቀጣይ ጥያቄ።
ሐጅ።
ሐጅ። እሺ እናመሰግናለን። የተወዳጅ ተመልካቾቻችን ቅን ትውልድ በሙስሊም ተማሪዎች ሊግ ተዘጋጅቶ በሚንበር ቲቪ እየተላለፈላችሁ የሚገኘውን ፕሮግራም ነው እየተከታተላችሁ የምትገኙት። ከመሸጋገሪያ በኋላ ስንመለስ የሁለቱንም ውጤት ይዘን የምንመጣ ይሆናል። አብራችሁን ቆዩ። ተመልሰን ተገናኘን ተመልካቾቻችን። የሁለቱንም ማነው ወደ ግማሽ ፍጻሜ የሚያልፈውን ውጤት ይዘን መጣን። ስንት አመጣችሁ መጀመሪያ?
50።
50 ነጥብ። ስንት አመጣችሁ? 80 ነጥብ። ሁለተኛ ስንት መለሳችሁ? ሶስት መለሳችሁ። ስንት ሆነ? 90 እና 80 170 ነጥብ አመጣችሁ። ስንት መለሳችሁ?
አራት።
ስንት አመጣችሁ?
100።
120 ከ50 ላይ ሲደመር 100
170። 70።
70 መጣ። ሶስተኛ ላይ ስንት አመጣችሁ?
80።
80 ስታመጡ በድምሩ ስንት ይሆናል?
250።
250 ነጥብ። ስንት አመጣችሁ? 60 ነጥብ አመጣችሁ። ስንት ሆነ ነጥባችሁ? 230። ስለዚህ የዛሬ አሸናፊዎቻችን የሚሆኑት ሰልሐዲን እና መሐመድ ይሆናሉ ማለት ነው። እነ ከውሰርና አይሻ ስለመጣችሁ በጣም ከልብ እናመሰግናለን። ጥሩ ተወዳዳሪዎችም ነበራችሁ። የተወደዳችሁ ተመልካቾቻችን የቅን ትውልድ ፍተሻ የጥያቄና መልስ ውድድር ይህንን ይመስል ነበር። ቀጣይ ደግሞ ኢንሻአላህ ሌሎቹንም ተወዳዳሪዎች ወደ ሩብ ፍጻሜውን ይዘን ወደ እናንተ የምንቀርብ ይሆናል። አብራችሁን ስላላችሁና አብራችሁን ስለምትሆኑ ከልብ ደስተኞች ነን። ሙስሊም ተማሪዎች ሊግ እያዘጋጀ በሚንበር ቲቪ ወደ እናንተ እየደረሰ ይገኛል። ይህን የቀረጻ ቦታ የተባበረን ማክስ ብሪጅ የትምህርትና የልማት አካዳሚ ነው። ማክስ ብሪጅን ከልብ እናመሰግናለን። አብዱልሐኪም ናስር ነበርኩ። ሳምንታችሁ ያማረ እንዲሆን እየተመኘው ወሰላሙ አሌይኩም ወረሕመቱላሂ ወበረካቱሁ።